ሰላም ሰላም guys፣ እንዴት ናችሁ? ክቡራትና ክቡራን፣ በዚህ ቪዲዮ ላይ air suspension system ን የምንመለከት ይሆናል። ይህን ቪዲዮ ስንሰራ የተባበረንን Engineering Explore የተባለውን ቻናል እናመሰግናለን። So air suspension system በዋናነት የ suspension type ወይም ደግሞ አንደኛው የ suspension type ሲሆን ብዙ ጊዜ እንደዚህ አይነት መኪኖች ሊያጋጥሟችሁ ይችላሉ። Height ኣቸውን ወደ ላይ ከፍ የሚያደርጉና ሲፈልጉ ደግሞ height ኣቸውን ዝቅ የሚያደርጉ መኪኖች ይኖራሉ። እነዚህ መኪኖች height adjustable suspension system የሚጠቀሙ መኪናዎች ይባላሉ። Height adjustable system ን ከሚጠቀሙ መኪናዎች መካከል በዋናነት low slack sports car እና sport utility vehicle፣ እነዚህ በዋናነት SUV የሚባሉ መኪኖች ናቸው። እነዚህ እንግዲህ height adjustable የሚባለውን system ይጠቀማሉ ማለት ነው። ስለዚህ ሲፈልጉ ከፍ ሲፈልጉ ደግሞ ዝቅ በማድረግ ቁመታቸውን በሚፈልገው ወይም ደግሞ በሚፈልጉት የ road condition adjust ማድረግ የሚችሉ መኪኖች ናቸው። እንግዲህ የመጀመሪያዋ መኪና ይህን height adjustable system የተጠቀመችው እንግዲህ Citroen 50 CVH ወይም ደግሞ እቺ የምትመለከቷት መኪና ናት ማለት ነው። እና እቺ መኪና የራሷን ቁመት በምትፈልገው ሁኔታ እና በምትፈልገው condition adjust ለማድረግ ይህን suspension system ተጠቅማለች ማለት ነው። ይህን suspension system adjust ስታደርግ እቺ መኪና በዋናነት የተጠቀመችው hydro pneumatic system የሚባለውን ነው። ይህም እንግዲህ በአማርኛ አየርና ዘይትን አቀላቅሎ ወይም በጋራ እዚህ ጋር በምትመለከቱት way adjust በማድረግ የተጠቀመችው system ነው ማለት ነው። So በምትፈልገው way እንግዲህ እዚህ ጋር በምታዩት way ይሄኛው እንግዲህ ቀላ የሚለው part እሱ pink የሚመስለው part ማለት ነው ጋዝ ነው። አረንጓዴው ደግሞ oil ነው ማለት ነው። እንግዲህ ብዙ ጊዜ passenger car የሚባሉት for more performance ዝቅ ብለው ቢሄዱ ይመከራል ማለት ነው። ይህ እንግዲህ low ground clearance ይባላል። ያ ዝቅ ብለው የሚሄዱበት ማለት ነው። እዚህ ጋር እንደምትመለከቱት better aerodynamic እና የጎማውን ከመሬት ያለውን traction፣ in addition to that fuel economy ያችንም እንዲጨምር ያደርጋል ማለት ነው። ዝቅ ብሎ በሄደ ቁጥር መኪናችን። ነገር ግን ብዙ ጊዜ ዝቅ ብለው በሚሄዱበት ሰዓት ላይ መኪኖች እዚህ ጋር እንደምትመለከቱት የተበላሸ መንገድ እንደዚህ ሊያጋጥማችሁ ይችላል ማለት ነው። ይህም እንግዲህ መኪናችን ላይ ጉዳት ሊያስከትል ይችላል። እዚህ ጋር እንደምትመለከቱት speed bump ይባላሉ። እነዚህ የፍጥነት መቆጣጠሪያ ናቸው። ኢትዮጵያ ውስጥ ያው speed bump ነው የሚባሉት። እዚህ ጋር እንደምትመለከቱት እንግዲህ ዝቅ ብለው በሚሄዱ መኪናዎች ላይ ወይም low clearance፣ ከመሬት እስከ መኪናው ድረስ ያለው clearance ዝቅተኛ በመሆኑ መኪናችን ላይ እና body ው ላይ፣ እነዚህ መኪናዎች የሚጠቀሙት body ያቸው በጣም ውድ ነው እና እዛ ላይ በጣም ጉዳት ሊያስከትል ይችላል ማለት ነው። ዝቅ ብሎ የሚሄድ መኪና ካለ ወይም suspension ኑ ዝቅ ያለ ከሆነ እንደዚህ ማለት ነው። ነገር ግን እነዚህ height adjustable የሚባሉ system ኦች የሚጠቀሙት መኪናችሁ air suspension system የሚጠቀም ከሆነ በምትፈልጉት way እዚህ ጋር በምታዩት way height ኣችሁን adjust እያደረጋችሁ እንደየ road ኡ condition adjust ታደርጋላችሁ ማለት ነው። እዚህ ጋር air suspension system የሚጠቀሙና የማይጠቀሙ መኪናዎች ልዩነታቸውን እዚህ ጋር እንመለከታለን ማለት ነው። Air suspension system ከፊት ለፊት የምታዩት የሚጠቀም መኪና suspension ኑ በዛው ስለሚቀር እንግዲህ body ያችን ከ bump ኡ ጋር ወይም ደግሞ ከዚህ እዚህ ጋር እንደምትመለከቱት speed ከመቆጣጠሪያው ጋር አይጋጭም ማለት ነው። ከፍ ይላል ማለት ነው። እዚህ ጋር በግራ በኩል ደግሞ የምትመለከቱት conventional ኡ ነው። That means ዝቅ ያለ ነው። So ይሄ ደግሞ effect አለው ማለት ነው፣ ዝቅ ስለሚል ማለት ነው። ይሄኛው ግን air suspension ኑ እንደየ መንገዱ ሁኔታ ከፍ የሚል ስለሚሆን እንግዲህ የመኪናችን tip ከፍ ባለ ቁጥር ሰውነቱም የመኪናው body clearance ኡም ከፍ ይላል። ስለዚህ እዚህ ጋር እንደምትመለከቱት clearance ኡም አሪፍ ይሆናል ማለት ነው፣ air suspension ያላቸው መኪናዎች።
እንግዲህ SUV የሚባሉት መኪናዎች እንግዲህ በዋናነት off-road በሚሆንበት ጊዜ እንግዲህ ይሄ በጣም bump ኦች ይኖሩታል። ይሄ ፒስታ ላይ በምትነዱበት ሰዓት ላይ bump ኦች ስለሚኖሩበት እንግዲህ high የሆነ እዚህ ጋር እንደምትመለከቱት suspension ኑን ከፍ በማድረግ እዚህ ጋር እንደምትመለከቱት የመኪናውና የ clearance ኡን ከመሬት ያለውን clearance ከፍ እናደርጋለን ወይም ለማድረግ ይጠቅማሉ ማለት ነው። ነገር ግን ይህ አይመከርም። አሁን ከፍ ብሎ መንዳት በ on road ላይ ስትነዱ that means traction ኣችን እንዲጨምር፣ የመኪናው performance እና ስትነዱ stability ው እንዲጨምር፣ ነዳጅ እንዳይጨርስባችሁ እንግዲህ low አድርጋችሁ ወይም ደግሞ ይሄ clearance ኡን ዝቅ አድርጋችሁ ትነዱታላችሁ ማለት ነው። ስለዚህ በምትፈልጉት way እንግዲህ ይሄ air suspension system የሚባለው እንደየመንገዱ ሁኔታ እዚህ ጋር እንደምትመለከቱት አስፓልት ላይ ስትነዱ ዝቅ ታደርጉታላችሁ። ፒስታ ላይ ደግሞ off-road በምንነዱበት ሰዓት ላይ ከፍ ታደርጉታላችሁ ማለት ነው። ይህ እንግዲህ በጣም አሪፍ የሆነ advantageous የሆነ የ suspension property ወይም suspension ኑ ባህሪ ነው ማለት ነው። እንግዲህ ቅድም እንደነገርኳችሁ less dragging and better fuel economy ይላል። ያው ዝቅ አድርጋችሁ ስትነዱ መኪናው የአየሩ ቅድም ባየነው መሰረት aerodynamic ኩ low የሆነ effort ስለሚፈጥር መኪናችን ላይ fuel economy ያችን እና የመኪናውን traction to the road አሪፍ ይሆናል ማለት ነው። So let's come to እያንዳንዱን የእንትን የ air suspension system component ብንመለከት እዚህ ጋር እንደምንመለከተው እንደ ማንኛውም system እንግዲህ በዋናነት compressor ን ይጠቀማል ማለት ነው። ይህም compressor እንግዲህ በዋናነት air ን system ውስጥ አምቆ ለመያዝ የሚጠቀመው system ነው ማለት ነው። ከዛ በተጨማሪ ሌሎች መኪና ላይ እንደምናውቀው strut ያው shock absorber እና coil ይኖረው ነበር። እዚህ ጋር ደግሞ እንደምትመለከቱት ከላይ air spring ጓ ትኖራለች፣ ከላይ ከታች ደግሞ shock absorber ኡ ይኖራል ማለት ነው። So air compressor እንግዲህ እዚህ ጋር በምትመለከቱት way ያለው ነው ማለት ነው። እነኚህ air compressor ኦች ናቸው ማለት ነው። So እዚህ ጋር full የሆነ component ኦች ናቸው። እዚህ ጋር የምትመለከቱት መሀል ላይ በቢጫ የተሰመረው compressor ነው። So እንግዲህ በዋናነት እንደምታውቁት ከ ECU ጋር ግንኙነት አለው፣ electrical control system ከሚባለው ጋር። So air ን compress ለማድረግ ነው የሚጠቅመው ማለት ነው። So እንግዲህ በዋናነት air compressor ን ከፈለጋችሁ የምታገኙት under the boot ይላል። So የኋላ ጎማ የሚኖርበት ቦታ ላይ እሱን ትከፍቱና እዛ ጋር እንደ የመኪናው type ልታገኙ ትችላላችሁ ማለት ነው። አንዳንድ መኪናዎች ደግሞ front ላይ እዚህ ጋር በምትመለከቱት way እንግዲህ ያው ከመኪናችን አካባቢ ከመኪናችን ጎማ መሀል ላይ ያው እዛ ጋር suspension system ኡ ጋር ልናገኛቸው እንችላለን ማለት ነው። ይህ እንግዲህ on main frame ይላል። ያው depend የሚሆነው እንደየመኪናው ሞዴል እና እንደየመኪናው type ነው። ይሄን manual ኣችሁን እያያችሁ just original ቦታውን ማወቅ ትችላላችሁ ማለት ነው። So በዋናነት እንግዲህ በማንኛውም compressor ላይ እንደምናውቀው ያው just there is rotary part ወይም ደግሞ ይሄን compressor ኡን compress የሚያደርገው part ይሆናል። በዚህም case electrical motor ይገጠምለታል ማለት ነው። ይህም electrical motor እንግዲህ በዋናነት ያው compressor ኡ እንዲሰራ የሚያደርገው ነው part ነው ማለት ነው። እንግዲህ air compressor ከሞተር በተጨማሪ relay ይኖረዋል። ይሄ relay ደግሞ direct የሚገናኘው ከ ECU ጋር ነው። ECU ማለት electrical control unit ነው። ዋናው ዋናው ጭንቅላቱ ማለት ነው የ system ኡ። So እሱ ነው የሚቆጣጠረው ማለት ነው air compressor ኣችን። ከዚህ በተጨማሪ air compressor ላይ ያው እንደምናውቀው አየር ተጣርቶ መግባት ስላለበት air filter ን ይጠቀማል ማለት ነው።
So air filter ን ካለፈ በኋላ ነው ማለት ነው ወደ compressor ኣችን የሚገባው አየሩ። ምክንያቱም moisture እና dust particle ኦች፣ አላስፈላጊ የሆኑ ነገሮች system ኣችን ውስጥ እንዳይገቡ air filter ያስፈልጋል ማለት ነው። ከዛ ይሄ compressed የተደረገው አየር በቫልቮቹ በኩል አልፎ ወደ አየር ከረጢቶች ውስጥ ይገባል ማለት ነው። በዋናነት storage tank ኡ እዚህ ጋር እንደምትመለከቱት በሰማያዊ ያለው tank ኡ just pressurized የሆነ fluid ን፣ that means አየርን store አድርጎ የሚያዝ property ወይም ability ን ያለው store አድርጎ ይስልናል ማለት ነው። እንግዲህ ይሄን storage tank ኡን የምናገኘው በዋናነት ቅድም እንዳወራነው rear side ሆኖ under ከዛው ከ compressor ኡ አጠገብ አካባቢ እናገኘዋለን ማለት ነው። ከጎማችን ስር ውስጥ ምናምን ነገር እናገኘዋለን ማለት ነው። ሌላው እንግዲህ ዋናው ቫልቭ ነው። እነኚህም የሚጠቅሙት እንግዲህ የ flow of air ኡን direction ኑን በመቆጣጠር ነው። እዚህ air suspension ኑ በሚያስፈልግበት condition፣ በሚመጣው condition ይህን valve just open እና close ያደርግልናል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ወደ ስድስት የሆኑ port ኦች አሉት ማለት ነው። ያው እዚህ ጋር እንደምትመለከቱት ከዚህ ከ valve block ኡ ከወጣ በኋላ direct የሚሄደው ወደ እዚህ ጋር እንደምትመለከቱት ወደ air strut ወደ ምንላቸው ወይም ደግሞ ወደ አየር ከረጢቶቹ ነው ማለት ነው direct የሚሄደው። Just by the way ይሄ ቫልቮቹ የሚቆጣጠሩት፣ just እዚህ ጋር የምትመለከቱት ቫልቮቹ የሚቆጣጠሩት just flow of air ነው። Just direction ኑን በዚህ በዚህ ሂድ እንደማለት ነው ማለት ነው። እና ያው በዋናነት pneumatic የሆነ tube ን ይጠቀማሉ ማለት ነው። To connect ከእያንዳንዱ component ጋር እንትን ለማለት pneumatic tube ኦችን ነው የሚጠቀሙት ማለት ነው የ air suspension system ላይ።